በኢትዮጵያ ቀይ መስቀል ማህበር የቤኒሻንጉል ጉሙዝ ክልል ቅርንጫፍ ጽሕፈት ቤት ግምታቸው 6.5 ሚሊዮን ብር የሚሆን ለተማሪዎችና ለሕክምና ሙያተኞች የሚሰራጭ የኮቪድ-19 መከላከያ ቁሳቁስ ለክልሉ ትምህርት ቢሮና ጤና ቢሮ ድጋፍ አደረገ። በኢትዮጵያ ቀይ መስቀል ማህበር የቤኒሻንጉል ጉሙዝ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ሸባባው አሰጌ የሕክምና ቁሳቁሶችን ለክልሉ ትምህርት ቢሮና ጤና ቢሮ ሲያስረክቡ፣ ጽሕፈት ቤታቸው በክልሉ ኮቪድ-19 ለመከላከል የሚደረጉ ስራዎችን ሲያግዝ መቆየቱን ገልጸው፣ አሁንም ለተማሪዎችና ለሕክምና ሙያተኞች የሚሰራጩ 107 ሺህ ማስኮችና 26 ሺህ የእጅ ጓንት እንዲሁም 180 የተሟላ የሕክምና አልባሳትን ማበርከቱን ገልጸዋል።
በቤንሻንጉል ጉሙዝ ክልልም የስርጭቱ ሁኔታና የበሽታው አስከፊነት በጣም እየከፋ እየመጣ ስለሆነ ይህን ለመከላከልና ለመቆጣጠር የሚያስችሉ 107 ሺህ የፊትና የአፍንጫ ታጥቦ በድጋሚ መጠቀም የሚችሉ ለትምህርት ቤቶች የአፍና አፍንጫ ጭንብልና 26 ሺህ ለሕክምና ባለሙያዎች ኮቪድ የኮሮና ሕክምና ማዕከል ላይ ለሚሰሩት ሐኪሞች የሚያገለግል 26 ሺህ glove እና ሙሉ 183 ጋውኖችን ለጤና ጥበቃ ቢሮ እያስረከብን ያለ ነው። በገንዘብ ሲተመን ለትምህርት ቢሮ ያስረከብነው 3 ሚሊዮን 210 ሺህ ነው። ለጤና ጥበቃ ቢሮ እየሰጠን ያለው ግብዓት ደግሞ የ3 ሚሊዮን፣ አጠቃላይ ወደ 6.5 ሚሊዮን የሚሆኑ ግብዓቶች ናቸው ተገዝተው እየሰጠናቸው ያለው።
የሕክምና ቁሳቁሶቹን የተረከቡት የቤኒሻንጉል ጉሙዝ ክልል ትምህርት ቢሮ ምክትል ኃላፊ አቶ ሀስበላ ፌላሊ እንደተናገሩት፣ በድጋፍ የተገኙት የሕክምና ቁሳቁሶች ቢሮው በትምህርት ቤቶች የኮቪድ-19 ወረርሽኝን ለመከላከል የሚያደርገውን ጥረት ያግዛሉ።
በየትምህርት ቤቶች ስናይ ማክስ ያደርጋሉ። ነገር ግን በተወሰኑ ተማሪዎች ላይ አንዳንድ ጊዜም የመዘናጋት ችግሮች አለ። እንደ ትምህርት ቢሮ በየደረጃው ያለው ትምህርት ጽሕፈት ቤትም እስከ ወረዳ እስከ ዞን በየጊዜው ያው በሽታውም እየጨመረ እየመጣ ስለሆነ በየጊዜው awareness ወይም ግንዛቤ እየተሰጣቸው ነው ያለው። የተሻለ ነገር አለ፣ ግን ብዙ የሚቀሩ ነገሮች አለ። ለቀጣዩ ግንዛቤዎቹ ተማሪዎቹ ራሳቸውን እንዲከላከሉ ስራ እንሰራለን ማለት ነው።
ሪፖርተራችን ጀማል አህመድ እንደዘገበው፣ በክልሉ ጤና ቢሮ የህብረተሰብ ጤና አደጋዎች ቁጥጥር ዳይሬክተር አቶ ጨምረው እጅጉ የኢትዮጵያ ቀይ መስቀል ማህበር ያበረከተው ድጋፍ የጤና ባለሙያዎች ራሳቸውን ተላላፊ ከሆኑ በሽታዎች ለመከላከል የሚያስችላቸው መሆኑንም ጠቁሟል።
ይህን ያደረጉልንን የሕክምና ቁሳቁስ ወስደን የጤና ተቋማት ላይ ስርጭት አድርገን ባለሙያዎቻችን ራሳቸውን ከኮሮናም ሆነ ከሌሎች ተላላፊ በሽታዎች ስራ ላይ ያሉ ራሳቸውን እንዲከላከላቸው የሚያግዛቸው ድጋፍ በማግኘታችን በጣም ደስ ብሎናል። የኢትዮጵያ ቀይ መስቀል ማህበር አሶሳ ቅርንጫፍን በጣም እናመሰግናለን።